ካልሲዶናውያኑ Eastern ኦቹ እንደዚያ ይላሉ። Monophysites ብለው ነው mention የሚያደርጉ፣ even ምን እያለን እንደሆነ እንኳን understand ስለማያደርጉ ማለት ነው። እና እሱ ረጅም ታሪክ አለው። ሌላ ጊዜ ሲስዬ ለምን እንደዛ እንደሚሉ ምናምን እንትን እንላለን። Anyways ግን እኛ ሚያ ስንል፣ አንድ ስንል okay composite nature ነው። Single ነጠላ እያልን አይደለም፣ የጥምረት ነው። Okay፣ በጥምረት አንድ ስንል እንደዛ ነው እንጂ አንዱን ለብቻ አድርገን ነጠላ አንድ እያልን እንዳልሆነ። ሌላው ስለዚህ እነዚህ reality ዎች አሁን ሁለቱም individual reality እና common reality የሚባለው ከተረዳኸው፣ ስለዚህ ለ Christ የትኛውን ነው የምታወራው? ለ Christ ኡ ላይ ስናወራ የምናወራው one nature ስንል የትኛውን ነው ማለት ነው? Hypostasis ወይም ደግሞ particular reality ነው።
ግን አሁን እኮ ናቲ፣ አሁን እኔ ያየኋቸው ነገር ላይ ማለት ነው፣ ምናልባት አንተ ያያቸው ነገር ላይ ካለ እታረማለሁ። አሁን even የኬልቄዶን ጉባኤ የተቀበሉ ሰዎች፣ especially ወንጌል አማኞች፣ Eastern Orthodox ም፣ እነዚህ አሁን የግሪክ ኦርቶዶክስም ሌሎችም two nature ይሉና ግን by definition ስለዚህ two nature ወይንም ስለ ግብሩ ሲያስቀምጡ the same የሆነ ነገር ነው የሚያስቀምጡት፣ ተመሳሳይ ነገር ነው የሚያስቀምጡት።
Yeah፣ ግን አሁን Pope Leo ም አሁን ስታይ፣ በካልሲዶናውያንን ስታይ divine action ን ከስጋ ለይቶ ምናምን ያስቀመጠበት ነገር እናያለን ማለት ነው። አሁን ስንናገር conjunctional ወይም ደግሞ አሁን ዩኒየኑ ራሱ accept አያደርጉትም ነው አሁን እያልኩ ያለሁት። Okay፣ አሁን ለዛ ነው አሁን አንተ ስጠይቀህ ምን አልክ? Reality የትኛው ነው አልክ። Okay፣ አሁን ሁለት two nature ስትል hypostasis ነው እያልከኝ ያለው ወይ ደግሞ essence ነው ስለ essence አልከኝ። እሱ
አይ፣ essence ከሆነማ ልክ essence እሱ ታርማለህ። Essence ላይ አይደለም።
ያ ሰው በቃ essence ን ለ Christology ወይም ደግሞ ለ Christ nature አንሰጠው። ስናወራ እያወራን ያለነው one nature ስንል hypostasis ኡን ነው ማለት ነው። ከዛ ደግሞ እስቲ two hypostasis የምትል ከሆነ፣ ሁለት አካል አለ የምትል ከሆነ፣ even ራሱ ማለት ነው hypostasis ኡን two ነው የምትል ከሆነ classical Nestorianism ነው የሚሆነው። Even ምንም ማለት ገብቶሃል አባባል። So መጀመሪያ ምን ማድረግ አለብህ? Hypostatical union ን accept ማድረግ አለብህ። ዩኒየኑ ራሱ accept ማድረግ አለብህ ነው። አሁን ብዙዎቹ የተቸገሩት ያንን ነው። Union ኑን accept ላለማድረግ ብዙ ሌላም የሚሉት ነገር አለ። በእርግጥ ግን ደግሞ አሁን Chalcedon Creed ኡን ስታየው ደግሞ በቃ ትልቁ ችግር two የሚለው፣ ከዛ በኋላ two ብለው የሚያስቀምጡት ምናልባት እንደኛ ሊያብራሩ ይችላሉ። አዎ፣ agreement ኡ ላይም ብቻ አኬ ይቀጥልበት እንደዛ ነገር ነው agreement ኡ ላይ። ዞሮ ዞሮ ግን intense ዋናው ዓላማ እንደዛ እንዳልሆነ እንትን መልስ የተሰጠባቸው አሉ። ብዙ አባቶች መልስ ሰጥተውበታል በዛ ጉዳይ ላይ፣ especially Saint Severus ወይም ደግሞ ቅዱስ ሳዊሮስ የምንለው በዛ በ creed ኡ ላይም mention አድርጎ ተናግሯል። So አንተ two ምትል hypostasis ምትል ከሆነ hypostatical union ን መቀበል አለብህ። እዚህ ቲክቶክ ላይ ግን እየሰማን ያለነው ነገር ዩኒየን
እኔ አሁን ለምሳሌ ምናልባት hypostatic union ን ሲሳይ እንዴት የተረዳው የሚለው ነገር ምናልባት የበለጠ እነ በአቤል ማጠናከር ማጥፋት አለብኝ ይሆናል ብዬ አስባለሁ እንጂ ይህን ራሱ ወንጌል አማኞች አንዳንዶቹ ይቀበሉታል። Hypostatic union ን ይቀበሉታል። Even two nature የሚሉት ኬልቄዶናውያን hypostatic union ን ይቀበሉታል። አኬ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። በድጋሚ ሰላም ለሁላችሁ ይሁን። እንግዲህ ጥሩ ርዕስ yeah ልቀጥል።
ቀጥል ቀጥል።
አይ ጥሩ ርዕስ ነው ያነሳችሁት። እንግዲህ ያው ብዙ ነው እንትኑ ታሪኩ። ምናልባት አሁን እንግዲህ hypostatic union ምናምን የሚሉ እንደነዚህ አይነት theological term ኦች በእነ ቅዱስ ቄርሎስ ዘንድ እንግዲህ ተዋህዶን ለማሳየት የተጠቀሟቸው ቃላት ናቸው። ኬልቄዶን ላይ አልተጠቀሙትም። በእርግጥ ቃሉን አልተጠቀሙትም። ይሄ እንግዲህ ዩኒየን የሚለውን፣ ተዋህዶ ሄኖሲስ የሚለውን አልተጠቀሙትም። ማነው በቄርሎስ እና በንስጥሮስ መካከል ያለው አንዱ ችግር ይሄ ነበረ። ማለት ቄርሎስ ሄኖሲስ ይላል፣ ማነው ዩኒየን ይላል፣ ተዋህዶ ማለት ነው። ያኛው እንደ conjunction አይነት ነገር ብሎ ይናገራል፣ ንስጥሮስ ማለት ነው። እና hypostatic union የሚለውን ያንን term ኡን ባለመጠቀማቸው ኬልቄዶን ላይ ብዙ ክፍተት ፈጠረ ጉባኤው። I wish ያ ጉባኤ ባይኖር፣ ጉባኤ ኬልቄዶን የሚባል ነገር ባይኖር መልካም ነበረ።
በኤርሲያ ላይ ትልቅ ጠባሳ አሳርፎ ያለፈ ጉባኤ ነው። ምክንያቱም ዝም ብሎ ምንም ያን ያህል ምንም ጥቅም እንኳን የሌለው ምንም ጥቅመ ቢስ አይነት ጉባኤ ነው። Completely ጥቅመ ቢስ ማለት ነው። ለምንድን ነው እንግዲህ አሁን ታሪኩን መለስ ብለን ስናየው በደንብ ተከታተሉ guys። እንግዲህ ትንሽ ነገር ካልኩበት አይቀር ወደ ምናልባት አድርጌ እነግራችኋለሁ። ግን
ለእኔም ስለሆነ አኬ በደንብ እኔም መስማት የምፈልገው topic ስለሆነ please እንዳያቋርጠን እንትን tap ና share እያደረገ በጥንቃቄ በትምህርት እናዳምጥላለን። አኬ ይቀጥል። Comment ኡን ባጠፋው ቅር አይላችሁማ። ላጥፋ comment ኡን አንድ አኬ ሴት።
እሺ ይቻላል። አዎ እነዚህ አሁን የ theological ምናምን ሳልጠቀም ሊያወዛግቡ ሊከብዱ የሚችሉ ነገሮችን ሳልጠቀም ታሪኩን ግን ቀጥታ እንደዚሁ በቃ በሚገባን መልኩ ማስቀመጥ እችላለሁ። ስለዛ በደንብ አድርጋችሁ ተከታተሉ። ምንድነው ራሱ ጉባኤ ኬልቂዶን ኦርቶዶክስ ከካቶሊኩ ምናምን መለያየቱ ምናምን የመጣበት ምክንያት ምንድነው የሚለውን እኔ ትንሽ ታሪኩን ልንገራችሁ ሀሳቡ ምን እንደሆነ። ነገርየው የሚጀምረው እንግዲህ የጉባኤ ኬልቄዶን ጉዳይ እዛው ጉባኤ ኬልቄዶን 451 ላይ የሚጀምር አይደለም። ዓመተ ምሕረቱ 451 ዓመተ ምህረት ነው። እንግዲህ ቀደም ብዬ አንዳንድ ነገሮችን ለማሳወቅ ያህል በቤተ ክርስቲያን ውስጥ አንዳንድ የስህተት ትምህርቶች ሲነሱ ወይ አንድ አባት refute ያደርገዋል፣ ምላሽ ይሰጥበታል። ለምሳሌ የእመቤታችን ድንግልና ላይ ሄልቪዲዩስ አግባብነት የሌለው ነገርን ሲናገር ልክ ጄሮም against ሄልቪዲዩስ ብሎ መልስ እንደሰጠ ማለት ነው። ቪጂላንቲዩስ ተነስቶ ቅዱሳን በስጋ ከኛ ከተለዩ በኋላ መማለዳቸው ይቆማል ሲል against ቪጂላንቲዩስ ብሎ ደግሞ አሁንም መልስ እንደሰጠ ልክ እንደነዚህ አይነት refutation ኖች ወይ በግለሰብ ደረጃ በአባቶች በሆነ አባት ሊሰጥ ይችላል። አሊያም ደግሞ local synod እንደዚህ ይሰበሰቡና እንግዲህ የአንድ ሀገር ቤተክርስቲያን ለምሳሌ የኢትዮጵያ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የሮም ቤተክርስቲያን፣ የሌሎችም ይቅርታ እና የሆነ አካባቢ ላይ ያለች ቤተክርስቲያን ሲኖድ አድርጋ በሲኖዶስ ጉባኤ አድርጋ ያን የስህተት ትምህርትን ታጣራለች። ማለት ይህ የስህተት ትምህርት ከሆነ የስህተት ትምህርት ነው እና የስህተት ትምህርቱ ተነቅሎ ትክክለኛው ትምህርት ጸንቶ ይቀጥላል። በጣም አንገብጋቢ ከሆነ ግን እና ብዙ እንትን የሆነ እንዴት ነው በጣም ገፍቶ የመጣ አይነት ምንፍቅና ከሆነ ምን ይደረጋል መሰላችሁ? በዓለም አቀፍ ደረጃ ይሰባሰባሉ አባቶች፣ እረኞቹ ማለት ነው። እረኞች በዓለም አቀፍ ደረጃ ይሰባሰባሉ። እረኞቹ ጳጳሳት ናቸው እንደምታውቁት። መንፈስ ቅዱስ እናንተን እረኛ አድርጎ ለሾመበት አይደል የሚለው ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 ላይ እነ ቅዱስ ጳውሎስ እንደዛ ነው ያሉት። ምንድን ነው ያሉት? ምን ይሁን የሚሰማ ድምፅ አለ by the way ሲስ አንተ ጋር ነው ወይስ? Thank you እግዚአብሔር ያክብርልኝ። እሺ thank you ሲሶ። እሺ አሁን እና ምንድነው አዎ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ፣ ልክ ማንን ትጠብቋት ዘንድ? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ማንን ትጠብቁ ዘንድ? ቤተክርስቲያንን፣ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። አሁን መንፈስ ቅዱስ ጳጳሳትን ይሾማል። ይጠብቁ ዘንድ መንፈስ ቅዱስ ጳጳሳት እረኛ አድርጎ ሾማቸው። ስለዚህ ለራሳችሁና ለመንጋው ተጠንቀቁ ብሎ ተናገረ። ስለዚህ አሁን እነዚህ ቤተክርስቲያንን ይጠብቋት ዘንድ የተሾሙ እረኞች ጳጳሳት ከየሀገሩ ይሰባሰቡና በዓለም አቀፍ ደረጃ ሲሆን ecumenical council ይባላል። ዓለም አቀፋዊ ጉባኤ። እሺ የኔ ተወዳጆች ምን አይነት ጉባኤ ይባላል? ዓለም አቀፋዊ ጉባኤ ይባላል። አሁን ኢትዮጵያ ላይ ብቻ የሆነ ጉባኤ ሊደረግ አይችልም። ይደረጋል ብዙ ሁሌም በየዓመቱም ይደረጋል። የሆነ ነገርም ቢፈጠር ይደረጋል። Of course አሁን በኢትዮጵያ የሚደረግ ጉባኤ አለ። በግብፅም እንደዚህ የሲኖዶሱ አባላት ጉባኤ ያደርጋሉ፣ ይሰበሰባሉ። ስብሰባ ይኖራል፣ ጉባኤ ይደረጋል። በየቦታው እንግዲህ ጉባኤ ሊደረግ ይችላል። ይሄኛው ግን ኢትዮጵያ ውስጥ ብቻ እንደሚደረገው አይደለም፣ ወይ ግብፅ ብቻ እንደሚደረገው አይደለም። አሁን ይሄ በዓለም አቀፍ ደረጃ ነው ያሉ ጳጳሳት ወይ ተወካዮቻቸውን ይልካሉ፣ ወይ ሁሉም ይመጣሉ፣ ይሰበሰባሉ እና ይሰበሰቡና እዛ ትምህርት ላይ ይነጋገራሉ።
ሲነጋገሩ እንደው የትኛውን እናጽድቀው፣ ይህንን ብናጸድቅ ይሻላል አይነት ነገር እንዲሉ አይደለም። እንደዛ ማድረግ አይችሉም። እንደዚህ ስልጣን የላቸውም። ጳጳሳት የሆነ ትምህርትን ብድግ አድርገው በቃ እንደውም ይሄኛው ትምህርት ነው ብሎ ትክክል ነው፣ ይሄኛው ትምህርት ነው ትክክል ብሎ አስቀድሞ የሌለውን ማለት ነው ራሳቸው መወሰን እዛው ጋር አስቀድሞ ግን የሌለውን አይችሉም። አስቀድሞ የሌለውን ብቻ አይደለም፣ even ሃይማኖት ያልሆነው ዶግማ ያልሆነውን ነገር ራሱ ዶግማ ማድረግ ራሱ አይችሉም። ዶግማ ያልሆነውን ነገርም ዶግማ ነው ይሄ ነገር ብለው ዶግማ አድርገው መወሰንም አይችሉም። ስለዛ ምንድን ነው ማድረግ የሚችሉት ከተባለ በደንብ አድርጋችሁ ስሙኝ guys፣ እዚህ ጉባኤ ላይ ምን ማድረግ ነው የሚቻለው? ከጥንትም ጀምሮ የመጣውን ሃይማኖት ዶግማ ትምህርታችንን አዎ ይህ ነው ሃይማኖት ብሎ መግለጽ ነው። አለቀ። Okay፣ የክርስትና ትምህርት የሆነች አካባቢ ላይ ብቻ ተላልፋ የመጣች ሳይሆን በዓለም አቀፍ ደረጃ ነው የሚመጣው። ሐዋርያቱ ወደ ሁሉም ቦታ ተሰረጫጭተዋል። Okay፣ ህንድ ድረስ imagine ቶማስ ህንድ ድረስ ሄዶ አስተምሯል። Okay፣ ማቴዎስ ወደዚህ እንደመጣ ይነገርለታል። እና ወደ ተለያዩ የዓለማችን ክፍል ወደ ኤዥያ ቅዱስ ጳውሎስ በጣም በስፋት ሌሎችም ወደ ተለያዩ አካባቢ ሄደው ስለሰበኩ ወንጌል ሁሉም ቦታ ደርሷል። ስለዛ እሱ በቅብብሎች ነው እያለፈ የሚመጣው እና ከእንደነዚህ አይነት ከተለያዩ አካባቢዎች ሰዎች እነዚህ እረኞች ወይም ጳጳሳት ከተለያዩ አብያተ ክርስቲያናት በዓለም አቀፍ ደረጃ ካሉ ማለት ነው ተሰባስበው መጥተው አዎ የተላለፈልን ይህ ነው ብለው ግልጽ አድርገው ያስቀምጣሉ። በቃ የተላለፈልን አዎ ይሄ ነው፣ ሃይማኖት ይሄ ነው ብለው በግልጽ ይናገራሉ ነው እንጂ እነሱ በራሳቸው ሃይማኖትን አይወስኑም። ማለት የሆነ አስቀድሞ ሃይማኖት ያልሆነን ነገር ሃይማኖትን ለማድረግ እንደዛ አይሞክሩም። ልክ እንዴት መሰላችሁ? ቅዱሳት መጽሐፍት ላይ ለምሳሌ መጽሐፍ ቅዱስን አስቀድሞ መጽሐፍ ቅዱስ ያልነበረን ነገር፣ አንዴ ይቅርታ፣ ቆይ እስቲ አንዴ አንዴ guys፣ ቻርጀሩ እንትን አለኝና Okay፣ እሺ፣ so ምንድን ነው፣ ድምጼ ይሰማል አይደል?
ይሰማል፣ አኬ ይሰማል።
እሺ፣ so በዓለም አቀፍ ደረጃ ተሰባስበው ልክ ቅዱሳት መጽሐፍትን አልኳችሁ። ቅዱሳት መጽሐፍትን ለምሳሌ አስቀድሞ መጽሐፍ ቅዱስ ያልነበረን ነገር ወደ መጽሐፍ ቅዱስነት አታሸጋግርም ቤተክርስቲያን። ምንድን ነው የምታደርገው? መጽሐፍ ቅዱስ የሆነውን አዎ ይህ መጽሐፍ ቅዱስ ነው ብላ ግልጽ አድርጋ ትናገራለች። ልክ እንደዛ ሁሉ ትምህርት ላይም ልክ የሆነ መጽሐፍ ቅዱስን አዎ ይሄ መጽሐፍ ቅዱስ ነው ብላ የምትሰጠው ቤተክርስቲያን እንደሆነች ሁሉ ይህ authority ይህ ስልጣን የ church እንደሆነ ሁሉ እንጂ normal የአንድ ግለሰብ ስልጣን አይደለም። ይሄ የቤተ ክርስቲያን ስልጣን ነው። እውነተኛ የሆነውን መጽሐፍ ቅዱስን ካልሆነው የመለየት ማለት ነው። በአንድ ግለሰብ ብቻ ላይ ተንጠልጥሎ የሚቀር አይሆንም። So ምንድነው ትምህርትም ልክ እንደዛው ነው። ትምህርትም ይሄኛው አዎ ትክክለኛ የቤተክርስቲያን ትምህርት ነው፣ ይህ ደግሞ የቤተክርስቲያን ትምህርት አይደለም ብላ የምትለየውም ቤተክርስቲያን ናትና በዓለም አቀፍ ደረጃ ሲሰባሰቡ አባቶች፣ እረኞች ይህንን ነው የሚያደርጉት። ይሄኛው ትክክለኛ ትምህርት ነው ብሎ ያስቀምጣሉ። እና የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ ነው እንደምታውቁት። እና በኒቂያው ጉባኤ አርዮስ እንግዲህ ወልድን ፍጡር ነው ብሎ ተናገረ። ወልድ ፍጡር በማለቱ ፍጡር ሲል እንዴት ነው ፍጡር ያለው? በስጋ ፍጡር ምናምን ሳይሆን ከዘላ ምንድነው የእግዚአብሔር ቃል እንደመሆኑ ራሱ የተፈጠረ ነው፣ ቃል እንደመሆኑም የተፈጠረ ነው ብሎ ያስተምር ነበረ። ይህንን አባቶቻችን ተሰባስበው በኒቂያ በ Asia Minor አካባቢ ትገኝ ናት ናይሲያ ላይ ተገናኝተው ይህንን ነገር ፈቱ። Anyways እና የቤተክርስቲያን ትምህርት ወልድ ከአብ ጋር በባህሪ አንድ ነው፣ አምላክ ነው የሚለውን የቤተክርስቲያንን ትምህርት ግልጽ አድርገው አወጁ። ሁለተኛ ጊዜ በዓለም አቀፍ ደረጃ አሁንም እንደዚሁ ጉባኤ ተደረገ። በማን ምክንያት ነበር? ያኔ ደግሞ በነ ማሲዶኒየስ ምክንያት፣ በነ መቅዶኒዮስ ምክንያት። ይህም ደግሞ ምንድን ነው? መንፈስ ቅዱስ ፍጡር ነው ብሎ ደግሞ ተነሱ። Okay፣ እነዛ አርዮሳውያን ወልድ ፍጡር ነው ብሎ ነበር። አሁን ደግሞ መንፈስ ቅዱስ ፍጡር ነው ብሎ ደግሞ የተነሱ ሰዎች ነበሩ። እሱንም እንደዚሁ የቤተክርስቲያን ጉባኤ የተሰራ ቤተክርስቲያን ነው መንፈስ ቅዱስ ከአብና ከወልድ ጋር በአንድነት የሚሰገድለት ሕይወትን የሚሰጥ ጌታ ነው የሚለውን ከጥንትም ጀምሮ የመጣውን በመጽሐፍ ቅዱስም በአባቶችም እያሳየች ይህንን ነገር ግልጽ አድርጋ አለፈች ማለት ነው። እና እዛው ላይ ደግሞ አንድ ሌላም የተነሳ ነገር ነበር። ነገረ ክርስቶስ ላይም ወልድ የነ አቡሊናሪዩስ ማለት ነው አፖሊናሪዩስ እንደው ስጋው ስጋ እንጂ ነፍስ የለውም የሚል ነገር፣ ልክ እንደኛ rational የሆነች አዋቂ ነፍስ የለችውም፣ ይልቁንም መለኮት ነው ልክ እንደ ነፍስ act ሲያደርግ የነበረው የሚል ነገርን አስቀመጠ። አሁን ላይም እንደዚህ የሚመስል ትምህርትን የሚያስተምሩ አንዳንድ ሰዎች አሉ። Anyways በስጋው ፍጹም ሰው ነው። እነ ጎርጎርዮስ ዘንዚናዙም በምን አይነት መልኩ ይመልሱ ነበረ? አይ ሰውማ የወደቀው በስጋም በነፍስም ነው። በስጋም በነፍስም ስለወደቀ አምላክ ስጋ ብቻ ሳይሆን ነፍስንም መንሳት ነበረበት። ያልነሳውን አላዳነውም። Okay, what is not assumed is not saved, is not healed ብለው እንደሚናገሩት ማለት ነው። ምንድነው ያልተነሳ ወይም እንግዲህ ያልነሳውን አላዳነውም የሚለው አገላለጽ ማለት ነው። ስለዚህ አሁን ይህንን ነገር እንዲህ ተደረገ then 420 ይሄ 381 ዓመተ ምህረት አካባቢ ነው። የመጀመሪያው ጉባኤ 325፣ ከዛ ቀጣይ 381 ዓመተ ምህረት እና በኋላ ወደ 428 ዓመተ ምህረት ላይ አንድ ንስጥሮስ የተባለ ሰው ተነሳ እና ንስጥሮስ በቁስጥንጥንያ ፓትሪያርክ ነበረ እና ምን አይነት ትምህርትን ማስተማር ጀመረ? እንደው ድንግል ማርያም ወላዲት አምላክ አይደለችም ብሎ ማስተማር ጀመረ። አሁን ይሄ ታሪኩ የሚጀምረው እዚህ አካባቢ ላይ ነው። ማለት የሚጀምረው ስላችሁ በዋናነት እንግዲህ ተፋፍሞ የሚጀምረው ይሄ በዚህ ሰዓት ነው። Okay፣ በዚህ ሰዓት ነው። እርግጥ ነው ራሱ ንስጥሮስም፣ አንዴ ይቅርታ አንዴ።
Okay፣ እስኪመጣ ድረስ ኔትወርክ እንዳያቋርጠን ከይቅርታ ጋር share ኡን ከፍ ብታደርጉት እስካሁን 1K ነው።
Comment ክፈት ሲሳይ።
Comment ልክፈት።
ለጊዜው ክፈት። አያሳዝኑ አኬ ጥፍት ሲል ቢያንስ እነሱ ይጫወት እንጂ ምን ሆና ነው? ይሄን ሰላም ናችሁ ግን እንዴት አላችሁ?
አለ እንዴት ነህ? ደህና ነህ?
አንተ ዘግተኸኛል።
ምንድን ነው?
በዚህ ልክ አላሰብህም ነበር። እውነት ዘጋኝ በጣም።
ጠፋህ እንደ አንተ ከባለፈው በኋላ ጠፋችሁ።
አዎ፣ አይ አንተ ነህ ከዳህን እንጂ ቅዳሜ ቅዳሜ ብለህ እኮ
ቅዳሜ ቤተሰብ የሚገርም ነገር
ገዳው ስትል አየሁ እኮ እንጂ ዘለያለህ ማለት ቀላል ትዘለዋለህ።
እሺ ሌሎቹ እስከዛ ሰላምታ አቅርቡልን። አኬ እስኪመለስ የአብዘር አለ የአብዘር የክርስቶስ እስከዛ አኬ እስኪመለስ ሰላምታ።
እንዴ የጠፋ ሰው የአብ ሰላም ነው ወይ?
የአብ
ሰላም ነው።
እንዴ ከታች
ሴት እኔ
ራሷ ነች። በቃ
እንዴ ኤፉ ትታያለሽ።
አይ ነው እኔ እኮ mic ክፈቱ ሳይባል አለመክፈት ነበር። Anyways
እንዴ በጣም እኮ እዚህ ቲክቶክ ላይ እንደ አንቺ ጨዋ የለም በእውነት።
አመሰግናለሁ።
አንድ አትክፈቺ፣ ከከፈትሽ በኋላ ግን ከር ነው የምታደርጊው።
በቃ ከከፈትኩ በኋላማ ተራዬን ተወያይ ብለህ ከሰጠኸኝ በኋላማ
አንቺ እስክትከፍቺ ድረስ ነው እንጂ ከከፈትሽ በኋላ ግን የድሮ ልጅ እያለን ኢትዮጵያ ውስጥ የኮባ ሽጉጥ ታውቂያለሽ?
No ሲሲዬ ውይይት ላይ አይደለም የምገባው። ለምን ዘጋለሁ? ከዛ በኋላ ተወያይ ብለህ ከለቀከኝ በኋላ ዝግ ነገር
ሲስ ግን ክፍለ ሀገር ማደግ እያስነቃብን ነው። ኮባ ኮባ ስር እንደምታድግ እዛ እዛ እንደምትዞር በቃ ተባኑባል።
እንዴ ይመን እኮ በቃ
አውቀዋለሁ እንዴ ናዝሬት ኮባ አለ እኮ።
ውይይት ጠርተሽው ነበር፣ ጠፋ ሰውዬው። ማን ነው?
ኧረ ተመለሰች እኮ ወደኛ። አንተ ለውይይት ስትጠይቃት
ኦጂ ሆነች። ኦጄማ አትሆንም እኛ እያለን እንዴ።
ኧረ እባክህ አሁን አኬ ጨርስና ለማንኛውም ወይ ውጪ እናንተ ቆጆ ሆነች እያላችሁ ምን እንዳለ እኮ አልቃችኋል በሉት።
እኔ እኮ ጌታ ምስክሬ እዚህ ቲክቶክ ላይ በቃ እንዳንቺ
ምንድን ነው እኔ ሲሳይ እኮ በጣም የምትገርመኝ እኮ
በእውነት አይደለም አንዳንድ ሁሉንም እኮ ረመረምሻቸው እኮ።
No መረምረም አይደለም እኮ የሚያወሩት እኮ ዝም ብሎ
አኬ ግን አትመለስም።
አኬ አትመለስም። እውነት ጥሩ ጥያቄ ነው።
እንዴ አላባራለች እኮ።
አይ እንግዲህ ከፈተልኝ።
አኬ።
አንዴ እስክከፍት ነው ብያለሁ።
በጣም መንገድ አደረገችው። አኬ ተመለስ። ትልቁ ላይ አድርገው አኬ።
ተመልሷል።
እስኪ መሰለኝ እንግዲህ ቻርጅ ነው የሚሆነው። ቻርጅ ሊሰካ ይመስለኛል። አኬ ተመለስ ወይ ቁጥር ጻፍ ከታች አለው አለው በል።
አለ አለ።
እንዳይረሳ ቀጥል ቶሎ።
የቆመበት ቦታ እንዳረሱት።
አይ በቃ ይማ አይረሳም። ምንድነው ይሰማል ድምጼ? ቀጥታ እዛው ወደ ጉባኤ ኬልቄዶን እያመራን ስለሆነ አይረሳም።
አይረሳም። 381 ላይ ቆመናል።
እሺ 381 ላይ ቅድም እንዳልኳችሁ በቃ የቁስጥንጥንያ ጉባኤ ነው። Okay አሁን በቃ እንትን ማድረግ ትችላለህ። በቃ ቻርጅ አድርጓል። በቃ እሺ፣ okay so ምንድነው 381 የቁስጥንጥንያ ጉባኤ ነው። እሱ ካለፈ በኋላ ወደ 428 አካባቢ ላይ ንስጥሮስ የቁስጥንጥንያ ፓትርያርክ ሆኖ የሚያስተምረው አንድ ትምህርት ነበር። እሱ ምንድነው? ድንግል ማርያም ወላዲተ አምላክ አትባልም የሚል ነገርን ያስተምር ነበረ። ይሰማል ድምጼ?
ይሰማል፣ በደንብ ይሰማል። አኪ ይሰማል።
እና comment ዝጋ ሲስ።
እሺ፣ ግን ያው comment ኡን አጠፋዋለሁ፣ share ኡን ከፍ አድርጉት። በጣም ወሳኝ የሆነ የክርስትና መሰረታዊ ትምህርት ስለሆነ ሌሎችም መጥተው እንዲያዳምጡ share አድርጉ። ውይይቱም ይቀጥላል። እሺ፣ thank you, thank you። ቀጥል አሁን።
እሺ so ምንድነው ከንስጥሮስ በፊት አንድ ሁለት ሰዎች የሚጠቀሱ አሉ። በእርግጥ እንግዲህ አሁን የንስጥሮሳዊ ትምህርትን አስቀድሞ አስተምረዋል የሚባሉ፣ anyways ንስጥሮስ በጣም ገኖ አወጣው። ወላዲተ አምላክ አትባልም ድንግል ማርያም የአምላክ እናት አይደለችም። ምክንያቱም ኢየሱስ ሁለት hypostasis አለው፣ ፕሮሶፖኑ አንድን ይላል። ግን እሱ ፕሮሶፖ፣ እሺ ቆይ አንዴ ይሄንን ግልጽ ላድርግላችሁ፣ የሚከብድ እንዳይመስላችሁ። አንዳንዴ እንደዚህ አይነት term ኦችን መጠቀም ሰዎችን ግራ ስለሚያጋባ ሁለት hypostasis አለው ሲል ሁለት ባህሪ አለው እንደማለት ነው። በሱ ሁለት particular nature አለው እና ሁለት ባህሪያት አሉት ኢየሱስ። አንድ ደግሞ አካል አለው። አንድ አካል አለው ሲል ምን አይነት አካል ነው? ይሄ እኔ ባይነት ማለት ነው። ፕሮሶፖን፣ አንድ ፕሮሶፖን አለው። ግን ይህ አንዱ ፕሮሶፖን አንድ ፕሮሶፖን አለው ብሎ ነው by the way የሚያምነው። አንድ አካል አለው ብሎ ነው የሚያምነው ንስጥሮስ። አንድ አካል ሲል ከሁለት አንድ የሆነ ማለት ነው። ከሁለት አንድ የሆነ እኔነቱን የሰው ፕሮሶፖን ራሱ አለው፣ የመለኮትን ፕሮሶፖን፣ የሁለቱም የተለያዩ እኔነቶች ኖረው ከዛ ወደ አንድነት መጡ ይላል። ይህ ንስጥሮሳዊ ነው። ለማንኛውም ግን ሁለት hypostasis አለው ይላል። በኋላ ላይ ኬልቄዶናውያኑ hypostasis የሚለውን ወይም ደግሞ ሁፖስታሲስ እሱን አካል አድርገው ስለሆነ የሚይዙት ሁለት ሁፖስታሲስ የሚለውን እነሱ ሁለት አካል ብሏል ብሎ ለመናገር ነው የሚሞክሩት። ራሱን ማነው ስሙ ንስጥሮስን። ንስጥሮስ በኋላ ላይ በኬልቄዶናውያን የተባለው ሁለት አካል ይላል ሁለት ሁፖስታሲስ በማለቱ፣ ምክንያቱም እነሱ ሁፖስታሲስ የሚለውን ቃል አካል ብሎ ነው የሚረዱት። እሱ ደግሞ particular nature እንደሆነ አድርጎ ነው የሚቀበለው ንስጥሮስ ማለት ነው። ማለትም ባህሪ ብሎ ነው የሚቀበለው። ሁፖስታሲስ ምንድን ነው? ባህሪ። Okay፣ ባህሪ ሆኖ በአንድ በሆነ አካል ሲገለጥ ማለት ነው። በአንድ አካል ሲገለጥ እሱ ሁፖስታሲስ ይባላል። በመጽሐፍ ቅዱስ ላይም ሁፖስታሲስ የሚለው ቃል አለ። ይሄ ቃል አለ። እርሱም የክብሩ ነጸብራቅና የባህሪው ምሳሌ ነው ሲል የባህሪው ምሳሌ የሚለው ላይ ባህሪ የሚለውን ሁፖስታሲስ ነው የሚለው። ምሳሌ የሚለውን character ይለዋል ግሪኩ። So ሁፖስታሲስ የሚለው ባህሪ ተብሎ እንደዚህ ይተረጎማል። እሺ ይተረጎማል፣ ሊተረጎም ይችላል። ለማንኛውም ግን necessarily እንደው በቃ ባህሪ ብቻ ብለን እንተርጉመው ማለት አይደለም። እነዚህ አሁን የቃላት ጉዳዮች እንደው አልፎ አልፎ matter ሊያደርጉ ይችላሉ። ግን ቃላት በራሳቸው አብያተ ክርስቲያናትን ከፋፋይ አይሆኑም። እሺ አይችሉም፣ እንደዛ አይሆኑም። ቅዱስ አትናቴዎስም ይናገራል። የቃላት ልዩነት በራሱ አብያተ ክርስቲያናትን አይከፋፍልም። የሚከፋፍለው ሀሳቡ ነው። ሁሌ ትኩረት ማድረግ ያለብን ምን ላይ ነው? ሀሳብ ላይ ነው። እና ሀሳቡን ስንመለከተው የንስጥሮስ በአጭሩ አንድ አካል ሁለት ባህሪ የሚል ነው።
Okay፣ በባህሪያቱ መካከል ምንም አይነት ዩኒየን ውህደት የለም ነው። እና እንደዚህ ብሎ ማስተማር ጀመረ። በዛ ሰዓት ደግሞ የአሌክሳንድሪያው ፓትሪያርክ፣ የግብፁ ፓትሪያርክ ማን ነበረ? ቅዱስ ቄርሎስ ነበረ። አሁን ምን አለ መሰላችሁ፣ ጥንት ላይ የአሌክሳንድሪያ ቤተክርስቲያን በጣም ገናና ናት እና ገናና ከመሆኗ የተነሳ የተለያዩ ምንፍቅናዎች ሲነሱ የአሌክሳንድሪያ አባቶች ስመጥር ናቸው። ብዙዎች ለምሳሌ የመጀመሪያው ትልቁ ጉባኤ የኒቂያ ጉባኤ ነው። በጣም የተከበረ ጉባኤ ነው። ይዘው በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የኒቂያ ጉባኤ በጣም ትልቅ ቦታ ነው የሚሰጠው እና እዛ ላይ ሰብሳቢውም እለእስክንድሮስ ነው። Okay፣ አሌክዛንደር። የጉባኤው hero ደግሞ ማን ነበረ? ቅዱስ አትናቴዎስ ነበረ። ቅዱስ አትናቴዎስ እንግዲህ የግብፅ ቤተክርስቲያን ሰው ነው። Okay፣ እና የአሌክሳንድሪያ ቤተ የግብፅ ስል የአሌክሳንድሪያ ያልኩኝ ነው። የአሌክሳንድሪያ ቤተክርስቲያን በጣም ትልቅ ስፍራ አላት። አሁን የኒቂያው ጉባኤ ላይ ተመልከቱ። የቁስጥንጥንያው ላይም እነ ጢሞቴዎስ ዘአልቦጥሪት ናቸው። Okay፣ በኋላ አሁን የኤፌሶኑም ሲመጣም ደግሞ እና የማነው የአሌክሳንድሪያው ማን ተነሳ? ቄርሎስ ተነሳ እና እነ ቅዱስ ቄርሎስ ወዲያውኑ react አደረጉ። የነ ንስጥሮስ ትምህርት ላይ ንስጥሮስ እንደው ወላዲት አምላክ አትባልም፣ እንዲህ ብሎ እንዲህ ተብላ አትጠራ፣ እንዲህ ብሎ የሚጠራት አይኑር እያለ ማስተማር ሲጀምር ኢየሱስ ክርስቶስም ሁለት ባህሪ ነው፣ በባህሪያት መካከልም ውህደት የለም ማለት ሁለት ባህሪ ሲል ልክ እንደ conjunction አድርጎ የሚያስቀምጣቸው ነው እንጂ ውህደት ዩኒየን የለም ብሎ ነው የሚያስተምረው። ሁለት የሚለው ቃሉን መጠቀም ብቻ ሳይሆን የንስጥሮስ ከባድ የሚያደርገው ዩኒየን አለ ብሎ አያምንም እና ቅዱስ ቄርሎስ ይመልስለት ጀመረ። እና ቅዱስ ቄርሎስ የሚጠቀመው አንድ term ነበር፣ ቅድም ያልኳችሁ hypostatic union የሚባለው ማለት ነው። ወይም ደግሞ ሄኖሲስ ካቶፖስታሲን እየተባለ በግሪኩ ይጠራል። ይሄ hypostatic union፣ ሄኖሲስ ካቶፖስታሲን፣ hypostatic union፣ ይሄ ዩኒየን ነው። አሁን ይሄ ውህደት አለ፣ ሄኖሲስ ዩኒየን ውህደት አለ። ንስጥሮስ ግን hypostatic union ን reject ያደርጋል። Reject አድርጎ እንደውም hypostatic union ሳይሆን ይሄ union ኑ የ hypostasis ሳይሆን የ will አይነት ነገር አድርጎ ያስቀምጠዋል። Okay፣ ሄኖሲሱን ዩኒየኑን እንግዲህ የባህሪ ሳይሆን የ will እንደው የፈቃድ አይነት ነገር። ስለዛ በምን መልኩ ነው የሚያስቀምጠው ማለት ነው? እሱ ማን ነው? ቅዱስ ቄርሎስ ሄኖሲስ ካቶፖስታሲን እያለ ሲያስቀምጥ፣ ይሄኛው ደግሞ ሄኖሲስ ካቱዶኪያን አይነት ነገር ብሎ ያስቀምጣል። Okay፣ ካቲዶኪያን የፍቃድ ብቻ ውህደት አይነት ነገር፣ okay፣ እንደው የፍቃድ ውህደት እንጂ የባህሪ ውህደት የለም ብሎ ያስተምር ነበር። ስለዛ ውህደት ስለሌለ በቃ እንደው ድንግል ማርያምንም የአምላክ እናት አንላትም የሚል ነገርን ያስቀምጣል። አካል ላይም ሁለቱ አካላት አንድ ላይ ተጣምረው አንድ ሆኖ አሉ፣ አንድ ናቸው፣ አንድ ሆኑ፣ ወደ አንድነት መጡ አይነት የሚመስል ነገርን ያስቀምጣል። እንግዲህ አሁን የንስጥሮስ ትምህርት በብዙ የሚጠና ነው፣ በብዙ ይጠናል። በተለይ አሁን የ20ኛው ክፍለ ዘመን መጨረሻ አካባቢ ጀምሮ Bazaar of Heraclides የተሰኘ መጽሐፉ እንግዲህ ተገኘ እና ሄራክሊዴስ በሚል ስም ነው የተቀመጠው መጽሐፉ። አሁን የንስጥሮስ መጽሐፍ ነው የምላችሁ Bazaar of Heraclides። እና ግን ሄራክሊዴስ ዝም ብሎ ልክ እንደ ብዕር ስም ምናምን ተብሎ እንደሚሰጠው ልክ እንደዛ የተሰጠ ነው። ሆን ብሎ በዚህ ስም አድርገውት ነው እንጂ የራሱ የንስጥሮስ ስራ ነው። የንስጥሮስ ስራ እንደሆነ ምንም አያሻማም ብለው ነው የሚያስቀምጡት የዘርፉ ባለሙያዎች ምሁራኑ። ለምን በሌላ ስም ተጠራ የሚለው እንግዲህ ሲያብራሩ፣ እንግዲህ ይሄ መጽሐፉ ይጥቀማችሁ አይጥቀማችሁ አላውቅም። ከጠቀማችሁ ግን for free ያለ ኢንተርኔት ላይ Bazaar of Heraclides ማለት ነው። እንግዲህ የንስጥሮስንም ትምህርት እዛው ላይ ስለምታገኙበት አንድ አካል ሁለት ባህሪ ነው የሚለው ንስጥሮስም። እና ምንድነው እንግዲህ ሀሳባቸው በሌላ ስም የተጠራው መጽሐፉ ምክንያት እንዳይቃጠል፣ ያኔ እንግዲህ የእሱ ተከታዮች ተመናምነውም ስለነበረ እንዳይጠፋ ምን እንዳይል በሌላ ስም ተደርጎ እንዲቀመጥ ተደረገ ነው እየተባለ ያለው። Anyways የንስጥሮስ ትምህርት ከሞላ ጎደል እንደዛ ነው። ሁለት አካል የሚመስል ነገርንም ያስቀምጣል። ያም ሆነ ይህ ግን ንስጥሮስ እንዲህ ብሎ ማስተማር ጀመረ። እነ ቅዱስ ቄርሎስ ደግሞ no፣ ክርስቶስ አንድ ነው፣ አንድ ኢየሱስ ነው የምናውቀው። በኒቂያው ጉባኤ ላይም የተላለፈልን ያንን የሚመስል ነገር ነው። እነ ቅዱስ አትናቴዎስም ቀደም ብሎ ያስተላለፉልን አባቶቻችን ምን አይነት ነገር ነው? አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለው ከተናገሩ በኋላ የአንዱ ጌታ ኢየሱስ ነው በመንፈስ ቅዱስ ግብር ደግሞ ከቅድስት ድንግል ማርያም ፍጹም ሰው ሆነ የተባለው። ፍጹም ሰው ሆነ ራሱ የአንዱ ጌታ ኢየሱስ ከዘላለም የነበረው ፍጹም ሰው ሆነ። ማን? ራሱ አንዱ። ስለዛ ከቅድስት ድንግል ማርያም ሰው የሆነው ማን ነው? ያልተፈጠረው ያ ከዘላለም የነበረው የአብ ቃል ነው። Okay፣ ስለኛ ስለ ሰዎች እኛን ስለማዳን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ፍጹም ሰው ሆነ ማን? ቃል።
ከማን? ከማርያም። ከማርያም ሰው የሆነው ቃል ነው። ከማርያም የተወለደው በስጋ ማን ነው? ቃል ነው። ስለዛ እነ ቅዱስ ቄርሎስ እሱን ነው ማስተማር የጀመሩት። ምን አሉ? የለም፣ ድንግል ማርያም የቃል አስገኛ አይደለችም። ግልጽ ነው። ቃልን ራሱን አታስገኝም፣ መለኮትን አታስገኝም። ሲጀመር እርሷ ሰው ናት፣ ስጋ ናት። ስጋ መለኮትን በራሱ እንደዚህ መለኮትን ብቻዋን አያስገኝም። ግን ምን አድርጋለች? መለኮትን ወይም ደግሞ ያንን ቃልን አምላክን በስጋ ወልደዋለች ነው። Okay፣ ከእሷ በስጋ የተወለደው አምላክ ነው። በስጋ ከእርሷ የመጣው ወይም የተወለደው አምላክ ነው፣ ቃል ነው። ከእርሷ ስጋ የሆነው ቃል ነው። ስለዛ የአምላክ እናት ትባላለች ነው። አሁን ወደ ኒቂያው ጉባኤም ስወስዳችሁ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ማን ነው ፍጹም ሰው የሆነው? አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። Okay፣ plus ደግሞ በባህሪው ከአብ ጋር አንድ የሆነ ተብሎ የተነገረለት እርሱ ከቅድስት ድንግል ማርያም ሰው ሆነ። ስለዛ ከቅድስት ድንግል ማርያም ሰው የሆነው አምላክ ነው አይደለም? አምላክ ነው። ስለዛ አምላክ ነው ከቅድስት ድንግል ማርያም ሰው የሆነው ወይም የተወለደው። ስለዚህ አምላክ እናት ናት። ወላዲተ አምላክ፣ ወላዲተ እግዚአብሔር ተብላ ትጠራለች ብለው anyways እነ ቅዱስ ቄርሎስ የተለያዩ argument ኦችን አስቀምጠው ያብራራሉ። ቅዱስ ቄርሎስ በተለይ እና ቅዱስ ቄርሎስ እውቅ የሆነ On the Unity of Christ የተሰኘ መጽሐፍ አለው። ከዚህ ጋር በተያያዘ ለማን ነው ለንስጥሮስም የላከለት ደብዳቤዎች አሉት እና ይመላለሳሉ። በኋላ ላይ ንስጥሮስ ከዚህ ኑፋቄው እንግዲህ አልመለስም ሲል ተመልከቱ፣ ኢየሱስ አንድ ነው። By the way ሰው የሆነው ብቻ አይደለም፣ ከቅድስት ድንግል ማርያም ፍጹም ሰው ሆነ ይልና ደግሞ ስለኛ ተሰቀለ። ማን ነው የተሰቀለው? ከዘላለምም የነበረው ከቅድስት ድንግል ማርያም ሰው የሆነው እርሱ። ስለዛ አንዱ ነው። አሁን ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ይሄ ሁሉ የሚነገረው የአብ ልጅ ስለሆነ ለአንዱ ጌታ ኢየሱስ ነው። እርሱ ግን ሰው ሆኗል። ደግሞ አያችሁ፣ ፈጣሪ የሆነው እርሱ ምን አደረገ? በዘመናት ውስጥ ከእመቤታችን ደግሞ ስጋ ነሳ። ፍጡር የሆነን ስጋን ደግሞ የራሱ አደረገ። አድርጎም ደግሞ መከራን አየ፣ ተሰቃየ። ምንድነው? ተሰቀለ፣ ተቀበረ፣ ሞተ፣ ተቀበረ። በሶስተኛው ቀን ደግሞ ከሙታን ተለይቶ ተነሳ እና በክብር አድርጎ አሁን በአባቱ ቀኝ አለ። አሁን እንዲህ ሁሉ ተብሎ የሚነገርለት አንዱ ጌታ ኢየሱስ ነው። አንዱ ስግው ቃል አለቀ። ስለዛ መከፋፈል በኢየሱስ ላይ የለም፣ አይታይም። አሁን የኒቂያው ጉባኤና የቁስጥንጥንያው ጉባኤ የእምነት መግለጫ ላይ ምንም መለያየት አይታይም። እሺ፣ ሰው ስለማይለያይ አምላክነትም ሰውነትም እንዳሉ ሆነው ግን መለያየት የለም በመካከል። መለያየት ስለሌለ ይህንኑ ነገር ይዘው ነው የሚያስቀጥሉት እነ ቅዱስ ቄርሎስ እና ንስጥሮስ። ድምፅ ይረብሻል ሲስ፣ አንተ ጋር ነው መሰለኝ። Okay፣ mute ነህ።
Okay፣ አይ እኔ ጋር mute ነው። ቀጥል ቀጥል። እኔ ጋር mute ነው።
እሺ፣ እና ምንድነው ሰው ይህ አንድነት መዛነፍ የለበትም። እመቤታችን የወለደችው አምላክን ነው በስጋ። ስለዛ ቅዱስ ቄርሎስ 12 አናቴማዎችን አስቀመጠ። 12 ቃለ ግዛቶች፣ እሱንም በነፃ ኢንተርኔት ላይ ታገኙታላችሁ። The 12 Anathemas of Saint Cyril of Alexandria ብላችሁ search አድርጉ እና 12ቱ የቅዱስ ቄርሎስ አናቴማዎች የመጀመሪያው የሚለው አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ ልክ አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ መጽሐፍ ቃልም ስጋ ሆነ ይላልና ድንግል ማርያምም ቃልን በስጋ እንደ መውለዷ የአምላክ እናት እንደሆነች የማያምን ቢኖር የተወገዘ ይሆናል። ስለዚህ አሁን ከሕያው እግዚአብሔር ቤተክርስቲያን ይህ ያስወግዛል። የቱ? ቅድስት ድንግልን የአምላክ እናት አይደለችም ማለት። By the way አንዳንድ ፕሮቴስታንቶች የአምላክ እናት አይደለችም ይላሉ በግልጽ። የሚዲያ normal የቲክቶክ እና የፌስቡክ አርበኞችን ሳይሆን normal በቃ ራሳቸውን ችለው እንደው ምሁራንን ብሎ የሚያስቡ ሰዎችም ማለት ነው። ወላዲተ አምላክ አትባልም የሚሉ ሰው እነዚህ አሁን በጣም ንስጥሮሳውያን ናቸው። ነገረ ክርስቶስ ላይ ከነዚህ ጋር በጣም ምንም ልንስማማ አንችልም። Okay፣ አሁን እነዚህ ሁሉንም ፕሮቴስታንቶች ይወክላሉ እያልኩኝ አይደለም፣ ግን እንደዛ ብሎ ደግሞ የሚያስተምራሉ። አሁን ቀደም ሲስ ካነሳው ጋር በተያያዘ እግረ መንገድ ላንሳው ብዬ ነው። ይህንን ነገር by the way ቅዱስ ቄርሎስ ብቻ አይደለም፣ ከእርሱ ቀደም ብሎ ጎርጎርዮስ ዘእንዚናዙም እንዲሁ ይላል። By the way ድንግል ማርያምን ወላዲተ እግዚአብሔር እንደሆነች፣ የእግዚአብሔር እናት እንደሆነች የማያምን ቢኖር በእግዚአብሔር መንግስት ውስጥ ርስት የለውም ብሎ ነው የሚናገር እንደዚህ በግልጽ። እና ይሄ ነገር by the way ቀላል አይደለም። ድንግል ማርያም ወላዲተ አምላክ ናት ወይስ አይደለችም የሚለው ቀላል ትምህርት ዶግማ ነው የክርስቲያን ውስጥ። ለምን ካላችሁኝ ይሄ ነገረ ማርያም ብቻ አይደለም፣ ነገረ ክርስቶስም ጭምር ነው። Okay፣ ከእርሷ የተወለደው ኢየሱስ ስለሆነ፣ ክርስቶስ ስለሆነ ነገረ ክርስቶስ ነው እንጂ ነገረ ማርያም ብቻ አይደለም። Okay፣ ነገረ ማርያም ጭራሹን አይደለምም አንልም።
ነገረ ክርስቶስ ጭራሹንም አይደለም አይደለም። ስለዚህ ሁለቱንም የያዘ ነው። በተለይ ነገረ ክርስቶስ መሆኑ ደግሞ በጣም ክብደት እንዲኖረው ያደርገዋል። እና ድንግል ማርያም ወላዲተ አምላክ መሆኗ እንደዚህ anyways ተናገሩ አባቶች እና አስረዱ። በመጽሐፍ ቅዱስ ላይም ብዙ ጊዜ ከድህነት አንጻር ነው የሚያሳዩት አባቶቻችን። የሆነ ኑፋቄ ሲነሳ፣ የስህተት ትምህርት ሲነሳ ከምን አንጻር ያሳዩታል? ከድህነት አንጻር። ለምሳሌ አርዮስ ተነስቶ ወልድ ፍጡር ነው ሲል እና ወልድ ፍጡር ከሆነ ማን አዳነን? ወልድ ፍጡር ከሆነማ እሱ ራሱም እንደውም ምን ያስፈልገዋል? ድህነት ያስፈልገዋል። አያችሁ፣ እንደው ስጋ ሆኖ እንደመምጣቱ normal ፍጡር ከሆነ ስጋውን ማዳን አይችልማ። ስለዛ የሰው ስጋ ደግሞ መዳን የሚያስፈልገው ነው። እንደሚታወቀው ውድቀት ውስጥ ነን። ስለዚህ እሱ ራሱም እንደውም ድህነት ያስፈልገዋል። ኢየሱስ ራሱ ፍጡር ከሆነ እንኳን ሊድንና ነው፣ እንኳን ሊድንና ሊያድን፣ ይቅርታ፣ እንኳን ሊያድነንና እኛን እርሱ ራሱም ድህነት ያስፈልገው ነበር። ስለዚህ ዓለምም ራሷም አልዳነችም ያስብላል። የዓለምን ድህነት ከንቱ የሚያስቀር እጅግ ኑፋቄ ነው። የማን? የአርዮስ ትምህርት ብለው ከድህነት አንጻር እንደዚህ ያስረዳሉ። ስለዚህ እንድንድን ግዴታ አምላክ ነው ስጋ መሆን ያለበት። ስለዚህ አምላክ በስጋ ይገለጥና የዓለምን ሁሉ ኃጢአት መሸከም ይችላል ማለት ነው ያኔ። አሊያ ግን ፍጡር የሆነ ነገር ግን የማይወሰን የሆነ መስዋዕትን ማቅረብም አይችልም። ውስን ያልሆነ፣ okay፣ የማይወሰን መስዋዕትን ማቅረብ የሚችለው አምላክ ብቻ ነው። ምክንያቱም አምላክ ብቻ ነው የማይወሰነው። ይህ የማይወሰነው አምላክ ውስን በሆነ ስጋ ተገልጦ የማይወሰን የሆነ መስዋዕትን አቀረበልን፣ ወይም የማይወሰን የሆነ ስራን ሰራልን እና ሁላችንም ዳንን። ስለዚህ የምንድነው በአምላክ እንጂ በፍጡር አይደለም። በፍጡር መዳን የለም። መዳን ያለው በፈጣሪ ነው። Okay, so እንዲህ ብለው ከድህነት ጋር አገናኙት። ልክ ቅድም እንዳልኳችሁ ምንድነው፣ ጌታችን የነሳው ስጋን እንጂ ነፍስን አልነሳም የሚሉ እና አቡሊናሪዮስም ሲነሱ ይህንኑ ሜትር ተጠቀሙ ብያቸዋለሁ። አሃ፣ ሰው የወደቀው ስጋው ብቻ አይደለም ነፍስም ነው። በስጋም በነፍስም ወድቋል። መዳን ያለበት ስጋውም ነፍሱም ነው። ስጋውም ነፍሱም መዳን ካለበት ደግሞ አምላክ መዋሃድ ያለበት ስጋን ብቻ ነጥሎ ሳይሆን ነፍስንም ጭምር ነው የሚል ነገር ደግሞ ያስቀምጣሉ። Okay፣ እንዲህ ያለ ነገርን ሰው ከድህነት ጋር ያገናኙታል። ተዋህዶ ላይም ልክ እንደዛ ነው። ካልተዋሃደ በቃ ያልተዋህደውን አላዳነውም። ከስጋ ጋር ካልተዋሃደ፣ ባህሪያችንን ካልተዋሃደው ታዲያ እንዴት ይፈውሰዋል? አይፈውሰውም። See፣ ያልነሳውን አይፈውሰውም። ሰው ባህሪያችንን ካልተዋሃደ፣ የእኛን ባህሪ ካልተዋሃደ በየት በኩል ታዲያ ተፈወሰን? አየር ላይ ተንጠልጥሎ እኮ መፈወስ የለም። ስለዛ እርሱ የእኛን ባህሪ በመንሳቱ፣ እርሱ የእኛን ባህሪ በመዋሃዱ ግን ፈውስን አገኘን ነው። አሁን የንስጥሮስ ትምህርት እንዳልኳችሁ ሄኖሲስ ላይ አይደለም ያለው። ምን ላይ ነው? Conjunction ማለት ዩኒየን ላይ ሳይሆን conjunction ላይ ነው። ወይም ሱናፊያ ይሉታል በግሪኩ። Union ኑን ሄኖሲስ፣ conjunction ኑን ደግሞ ሱናፊያ ብለው ይጠሩታል። እንደ ጣምራ አይነት፣ እንደ መጣመር፣ እንደ መገናኘት አይነት፣ እንደ መጣመር in a sense እንደ መገናኘት ነው፣ እንደ መያያዝ አይነት ነገር እንጂ real የሆነ ዩኒየን የለም፣ real የሆነ ውህደት የለም ብሎ ነው የሚያስተምረው። እና ለዛ anyways ጉባኤ እንዲደረግ ተደረገ። በዚህ በንስጥሮስም ምክንያት አያችሁ ጉባኤ ሊደረግ ተወሰነ እና ጉባኤ በኤፌሶን ተደረገ። እና ሲደረግ ንስጥሮስ በሰዓቱ አልተገኘም። ንስጥሮስ በሰዓቱ አልተገኘም። ከንስጥሮስ ጋር አብሮ ጓደኛው ደግሞ አለ፣ ዮሐንስ የተባለ የአንጾኪያ ሰው፣ እሱም ደግሞ እንደዚሁ አለ፣ John of Antioch፣ እሱ የንስጥሮስ ደጋፊ ነው። አሁን እንግዲህ እዚህ ላይ አንድ ማስተዋል ያለባችሁ ነገር አለ። እሱን አስታውሻችሁ ልለፍ። ያው ታሪኩን ስለሆነ እያወራን ያለ ነው። ሁለት ትምህርት ቤቶች ነበሩ ጥንት ላይ በኤርሲያን ውስጥ ሁለት እውቅ የሆኑ ትምህርት ቤቶች ነበሩ። የማንና የማን? የአሌክዛንድሪያውና የአንጾኪያው። የአንጾኪያው የራሱ የሆነ ባህል አለው። ነገሮችን interpret የሚያደርግበት፣ የሚገልጽበት፣ የሃይማኖት ልዩነት የለውም፣ ግን የራሱ የሆነ interpret የሚያደርግበት መንገድ አለው። የአሌክዛንድሪያውም ደግሞ ልክ እንደዛው፣ የአሌክሳንድሪያ የግብፅ አካባቢ ያለው ማለት ነው። ቀደም የሚለው ይሄኛው ነው። በጣም እውቅ ነው። ነገሮችን በጣም ያብራራል። Allegorical expression ኖች በጣም በስፋት ይታያሉ እዚህ አሌክዛንድሪያው school ላይ። እዛኛው ጋር literal የሆኑ interpretation ኖች ይበዛሉ። አንጾኪያው ጋር ማለት የቃል normal የቃል በቃል ሆኖ የቀጥታ ትርጉሞች ብቻ ይበዛሉ የአንጾኪያው ትምህርት ቤት። የአሌክሳንድሪያው ትምህርት ቤት ደግሞ መንፈሳዊ ትርጓሜዎች በጣም ይሰጣሉ። ይሄ አሁን አንድም ተብሎ መንፈሳዊ ትርጓሜ ፍለጋ የሚሰጠው አይነት ትርጓሜ አለ አይደለ? ልክ እንደዚህ አይነት ነገር የአሌክዛንድሪያው ትምህርት ቤት ላይ ይታያል፣ በስፋት አለ። እሱ በተለይ በእነ ኦሪጌንስ ምናምን በጣም በስፋት የተፋፋመ ነው እና ኦሪጌንስ የ allegorical interpretation አባት እየተባለም ይጠራል በአንዳንዶች። Anyways ያው በስፋት እሱ እንትን ስላለ ነው። እና እነዚህ የተለያዩ ትምህርት ቤቶች ነገሮችን የሚያብራሩባቸው መንገዶች፣ ያው ዶግማቸው አስተምሯቸው አይደለም፣ ግን ነገሮችን የሚያብራሩባቸው። እኔ ከዚህ በፊትም ነግሬያችሁ ነበር የኔ ተወዳጆች፣ እምነት ላይ አያችሁ statement of faith እና expression of faith የሚባል ነገር አለ። Statement of faith ሲባል በቃ የምናምነው ይህ ነው ተብሎ የሚቀመጥ ሲሆን ያንን እምነታችንን ደግሞ express የምናደርግበት፣ interpret የምናደርግባቸው ደግሞ መንገዶች አሉ። አያችሁ፣ ይሄ expression of faith ይባላል እና ይህንን ነው የምላችሁ። Statement of faith አይነኬ ነው፣ ግን ማብራሪያው ግን የሚብራሩ ነገሮች ግን እስካልተጣረሰ ድረስ ልንይዛቸው የምንችላቸው ነገሮች ናቸው እና so ከዛ አንጻር ይዩትና የአንጾኪያ ትምህርት ቤት የራሱ የሆነ ነገሮችን የሚገልጽበት መንገድ አለው። የአሌክሳንድሪያውን school ም እንደዛው። ንስጥሮስ ግን የተወሰነ ወጣ ብሏል። አሁን አያችሁ ከማብራራቱ በዘለለ ትምህርቱን ራሱ ነካው። እመቤታችንን ወላዲተ አምላክ አላላትም እስከ ማለት ድረስ ያደረሰው ክርስቶስን ለሁለት በመክፈሉ ነው። ስለዛ ኢየሱስን የመክፈል ነገር ይታይበታል። ሄኖሲስን ክዷል። አሁን እሱ anyways ተወገዘ፣ አልተገኘም። ጉባኤው ላይ በሰዓቱ ሳይገኝ ቀረ። እንግዲህ ምክንያቶቹ ምንድናቸው ምናምን የሚሉትን historian ኑ የተለያየ ምክንያት ያስቀምጣሉ። የታሪክ ምሁራን ለምን ቆየ ምናምን የሚለውን የተለያየ ምክንያት ይሰጣሉ። ያም ሆነ ግን በጊዜው ሊደርስ አልቻለም። ስለዚህ ሆን ብሎ እያዘገየ እንደሆነ ስለጠረጠረ ቅዱስ ቄርሎስ ማለት ነው። ቅዱስ ቄርሎስ አይ ንስጥሮስ ሆን ብሎ ይህንን ጉባኤ እያዘገየ ነው የሚል ግምትን ገመተ እና ግምቱ accurate ነው አይደለም፣ historian ኑ የተለያዩ ነገሮችን ያስቀምጣሉ። ያም የሆነ ግን ቅዱስ ቄርሎስ እንግዲህ በተባለበት ቀን ተደረገ። Anyways okay ተደረገ፣ ተጠብቆ ማለት ተጠበቀ፣ አልመጣ ሲል ተደረገ። እነ ዮሐንስ ዘአንጾኪያም እየመጡ ነበረ። እነሱም መንገድ ላይ ረፈደብን አይነት stuff ተጫወቱ። Anyways እንደዚህ አይነት ነገርን ተናገሩ እና በቃ የታዩት እነሱ እንደምንድን ነው ሆን ብሎ ለማደናቀፍ ጉባኤውን። ስለዛ ጉባኤው ተደረገ። ይሄ ጉባኤ ዓለም አቀፋዊ ነው። የኤፌሶን ጉባኤ 431 ዓመተ ምህረት ላይ ተደረገ። 431 ዓመተ ምህረት ላይ እና ይህ ጉባኤ የተደረገ ጉባኤው 12ቱን የቅዱስ ቄርሎስን አናቴማ ቀጥታ አዎ ይህ የአባቶቻችንን እምነት የመጽሐፍ ቅዱስን እምነት አዎ በግልጽ የሚያስቀምጥ ነው ተብሎ 12ቱ አናቴማዎች ተቀመጡ። Okay፣ ስለዚህ አሁን እነዛ 12ቱ አናቴማዎች የቅዱስ ቄርሎስ ብቻ ሳይሆኑ የቤተክርስቲያን ሆኑ ማለት ነው። አያችሁ፣ ቤተክርስቲያን አሁን በዛ በዓለም አቀፍ ጉባኤ ላይ ባታጸድቃቸው ኖሮ የግለሰብ ይሁንና ከዛን ከቤተክርስቲያን ጋር ከተስማማ okay እንላለን። አሁን ግን ይሄ የቅዱስ ቄርሎስ ብቻ አይደለም፣ የቤተ ክርስቲያን ናቸው። እነዚህ አሁን ይሄ ቀጥታ የዓለም አቀፋዊታ ቤተ ክርስቲያን ናቸው፣ ቤተክርስቲያን አናቴማዎች ናቸው። ተወገዘ ንስጥሮስ ከነ ምንፍቅናው እንግዲህ ከነ ስህተት ትምህርቱ ማለት ነው ተወገዘ። እነ ዮሐንስ ዘአንጾኪያ በኋላ ሁሉ ነገር ካለቀ በኋላ ደረሱ። እንግዲህ እንደው አንድ አጋጣሚ ሆኖ ሊሆን ይችላል፣ አሊያም ደግሞ ሆን ብለው ንስጥሮስ እንዳይወገዝ ሆን ብለው እንቅፋት ለመሆንም ሊሆን ይችላል። እና እንዳልኳችሁ ግን የታሪክ ምሁራኑ የተለያየ ምልከታ ነው የሚሰጡት። ለምሳሌ ቶሎ ደርሶ ዮሐንስ ዘአንጾኪያ ማለት ነው ጉባኤው ላይ ቶሎ ደርሶ እንዳይወገዝ ሆን ብሎ የሆነ ነገር እንደው ማድረግ ይችል ነበር፣ ተከራክሮ የሚሆን ምንም ይሁን የሚሉ አንዳንድ አሉ። አንዳንዶች ደግሞ አይ በቃ እሱ እንዳይወገዝበት ብሎ ነው ሆን ብሎ ለማደናቀፍ ለማዘግየት ነው እንደዚህ ያደረገው የሚሉም አሉ። ያም ሆነ ይህ ጉባኤው ተደረገ፣ ንስጥሮስ ተወገዘ ከነኑፋቄው ማለት ነው። እና እነ ዮሐንስ ዘአንጾኪያ መጡና ይህንን ነገር አዩ። እኛ በሌለንበት እንግዲህ እነሱ ባሌሉበት በመደረጉ ምክንያት እነሱም እንግዲህ ተበሳጩና እንደውም ቄርሎስን ሰብሰብ ብሎ አወገዙ። ቅዱስ ቄርሎስ ዘአሌክሳንድሪያን እናወግዛለን አሉ። ያው እነሱ ምንም ዓለም አቀፋዊ ጉባኤ አይደለም ያደረጉት፣ ዝም ብሎ እዛው እርስ በርስ ተሰባስበው ነው እናወግዛለን እናወግዛለን የተባባሉት። Anyways ያው ውግዘቱ ምንም የሚጸና ነገር የለውም። Anyways ግን ክፍተት ግን ተፈጠረ። አሁን የአንጾኪያው ዮሐንስም ሲመጣ እዛ በቁስጥንጥንያ አካባቢ ምናምን ያሉ ይሄ ምንድን ነው የዛ የእነ ንስጥሮስ ምናምን ተዛማጅ አይነት ስለሆኑ የእነሱ አገላለጽ የእነሱ ምናምን የሚቀበሉ ናቸውና ክፍተት ተፈጠረ። Anyways በአንጾኪያው ትምህርት ቤትና በአሌክሳንድሪያ ትምህርት ቤት አሁን ክፍተት ተፈጥሯል። ስለዛ ቅዱስ ቄርሎስ ከዮሐንስ ዘአንጾኪያ ጋር መስማማት ነበረበት። ስለዚህ አንድ የስምምነት ደብዳቤ ተዘጋጀ ወይም letter ተዘጋጀ። ምንድነው የ Formulary of Union፣ የአንድነት ወይም ደግሞ እንግዲህ ይሄ ያው እንግዲህ የአንድነት ስላችሁ ንስጥሮስ በቃ ነፃ ይውጣ አይነት ነገር አይደለም። በቃ ንስጥሮስ ተወግዟል፣ ግን በምን መልኩ ነው መቀመጥ ያለበት የሚለውን ነገር anyways ተስማሙ። ተስማሙና ግን አሁን ያ የተስማሙበትን እንግዲህ ምንድነው ነገር አሁንም በጣም በሚያሳዝን ሁኔታ በምን መልኩ ችግር ፈጠረ ደግሞ? ያን የተስማሙበትን ነገር ምንድነው የአሌክሳንድሪያው ትምህርት ቤት የሚረዳበትና የአንጾኪያው ትምህርት ቤት የሚረዳበት መንገድ የተለያየ ሆነ። Okay፣ ይሄ Formula of Reunion ኑን እሱን የሚረዱበት መንገድ የአንጾኪያው ትምህርት ቤት ላይ ያሉ ሰዎች የሚረዱበት መንገድ እና የአሌክሳንድሪያው ትምህርት ቤት የሚረዳበት መንገድ የተወሰነ ልዩነት አመጣ። ማለት ይሄ ያው የሚረዱበት መንገድ ማለት ነው። እና በዚህ መሀል ላይ አንድ ሰው ተነሳ። አንድ በጣም እድለቢስ የሆነ ሰውዬ፣ ማን? አውጣኬ፣ ዩቲኬስ ይሉታል። ዩቲኬስ አውጣኬ በጣም እድለቢስ የሆነ ሰው ነው። በጣም ምስኪን የሚያሳዝንም፣ እንግዲህ በታሪክ ውስጥ ከሚያሳዝኑ ሰዎች ውስጥ አንዱ አውጣኬ ነው። አውጣኬ ይሄ ንስጥሮሳዊነትን በጣም እየተቃወመ መጣ። እየተቃወመ መጣና በቃ ይሄ ሁለት የሚለውን ነገር በጣም ይጠላል፣ ይጸየፋል። እና የአሌክሳንድሪያው ትምህርት ቤት አገላለጽን በጣም የሚይዝ አይነት ሰው ነው አውጣኬ ዩቲኬስ። እና በጣም እየተቃወመ ሲመጣ ከነ ዩሳቢዮስ፣ አውሳቢዮስ የሚባል የዶሪሌሙ ጳጳስ ከእሱ ጋር ተጋጩ። ወይም እሱ ክስ አነሳበት። አውሳቢዮስ ክስ አነሳበት። ምን አይነት ክስ? አውጣኬ የሚያስተምረው አንድ ባህሪ ልክ እንደምን ያለ ነው ይላል፣ ሰውነቱን የማጥፋት አይነት ነው ብሎ ከሰሰው። ሰውነቱን ውጦ መለኮቱ ብቻ ቀርቷል የሚል። አሁን እንደዚህ ያለው ዝም ብሎ አይደለም። እዛ ይሄ አውጣኬ የተባለ ሰው ላይ ያየው የሆነ ነገር ስላለ ነው። እሱ ምን እንዳየ እነግራችኋለሁ። በደንብ አድርጋችሁ ስሙ guys። እሺ፣ አውጣኬ ላይ አንድ ነገር አይቷል እና ስለዚህም ሰውነቱን ውጦታል። አሁን ብዙዎቻችሁም የምታውቁት አውጣኬም በዚህ ነው። በእርግጥ አይደለ? ብዙዎቻችን የምናውቀው መለኮቱ ስጋውን ዋጠው፣ ልክ በውቅያኖስ ላይ ሎሚ ሲጨመቅ ውቅያኖሱ የሎሚውን ያችን ጭማቂ ውጦ እንደሚያስቀረው መለኮት ስጋን ውጦታል ብሎ አውጣኪ ያስተምር ነበር የሚል እንደዚህ አለ። በቃ ይሄ ተለምዷል። በታሪክ ውስጥ እንደዛ ነው የሚባለው። Eutychianism ይባላል ይሄ ትምህርቱ። እና አውጣኪ እንደዛ ብሎ እንደዛ እንዳላስመስለው ስጋውን deny እንዳረገ፣ የክርስቶስን ስጋ እንደካደ አድርገው እና አውሳቢዮስ መካድ ጀመሩ። እነ ፍላቪያን ደግሞ ተነስተው ነበር ወደ ቁስጥንጥንያው አካባቢ ማለት ነው። እንግዲህ ከነ ንስጥሮስ ምናምን በኋላ ማለት ነው። እና በዚህ ሰዓት እነ ቅዱስ ቄርሎስም አልፈዋል። እነ ቅዱስ ቄርሎስን ተክቶ ደግሞ የሚመጣው ዲዮስቆሮስ ነው። ቅዱስ ዲዮስቆሮስ ነው። እና ፍላቪያን ጉባኤ አደረገ ቁስጥንጥንያ ላይ። Okay፣ ጉባኤ አደረገና አውጣኬን እንዲገኝ አደረገ። አውጣኬ የተወሰነ ቀረ። በኋላ ወይስ ተገኘ እና እምነቱን confess እንዲያደርግ እንትን አሉት፣ የግድ አሉት እና በጣም ያስጨንቁት ነበር። አውጣኬ የክርስቶስን ስጋ አልክድም አለ። የክርስቶስ ስጋ ከእመቤታችን የነሳው እንደሆነ፣ ስለ ድህነታችን ከእመቤታችን የነሳው እንደሆነ አምናለሁ። አይ ከእመቤታችን አልነሳም የሚሉትን፣ ከሰማይ ይዞት መጣ የሚሉትን ሁሉ አወግዛለሁ፣ እቃወማለሁ እና ክርስቶስ በእርግጥም የክርስቶስ ስጋ አልጠፋም አለ የሚለውን እምነቱን እርግጥ አድርጎ ተናገረ። ግን ደግሞ አንድ ነገር ካደ። ምንድን ነው? Okay፣ እንዲህ የምትል ከሆነ ኢየሱስ በአምላክ እንደመሆኑ ከአብ ጋር አንድ ነው። Okay፣ ከአብ ጋር አንድ ነው፣ እኩል ነው፣ consubstantial ነው። ሰው እንደመሆኑ ከኛ ጋር አንድ ነው፣ እኩል ነው ብሎ ጠየቁት። ሰው እንደመሆኑ ከኛ ጋር አንድ ነው ወይ ከኃጢአት በስተቀር ማለት ነው ብሎ ሲጠይቁት አውጣኬ እዚህ ላይ ነው በጣም የፈራው። አያችሁ፣ አሁን አውጣኬ theologian አይደለም፣ የቴዎሎጂ ምሁር አይደለም። አሁን ችግር የሚሆነው እንደዚህ ነው። አሁን ላይም እንደዚህ ነገር ይታያል። ቴዎሎጂውን ያልተረዱ ሰዎች ልዩ በለክርስቲያን ባላቸው ቅናትም በምንም ተነስተው እንትን ይላሉ። እንደዛ አይደረግም። አየህ፣ ቴዎሎጂ ዝም ሁሉም ይላል እኮ ጎርጎርዮስ ዘእንዚናዙም ወዳጄ ሆይ ሁሉም ሰው theologian አይሆንም ብሎ ይናገር። በቃ theologian ነት ለሁሉም አይደለም። ቴዎሎጂ ለሁሉም ዝም ብሎ እንደ የተሰጠ አይደለም። Okay፣ እና አውጣኬ የአንድ ምንድነው ገዳም አስተዳዳሪ አይነት ነገር፣ አበምኔት አይነት ነገር ነበር፣ archimandrite ነገር ነበር እና monk ነው፣ መነኩሴ ነው፣ theologian አይደለም። እና በሰውነቱ ከኛ ጋር አንድ ነው፣ consubstantial ነው ከኛ ጋር ተብሎ ሲጠየቅ መፍራት ጀመረ ለመናገር። አሁን እንደዚህ የመካድ ነገር አይደለም፣ ግን ይፈራል። እግዚአብሔርን ፈራ እና እኔ እንደው ይህንን ቃል ለመጠቀም እፈራለሁ ይላል እሱ ራሱ። አውጣኪ ራሱ ሲጠየቅ ይህንን ቃል ለመጠቀም እፈራለሁ፣ ያ ስጋ የአምላክ ስጋ ሆኗል። የአምላክ ስጋ ሆኖ ደግሞ ከኛ ጋር ደግሞ በስጋው አንድ ነው፣ እንዴት ብዬ ልበል? ኧረ ፈራሁኝ ይላል።
Okay፣ ያው እንግዲህ ያው ምስኪንነት ነው። በጣም የሚያሳዝነኝም ለዚህ ነው። አያችሁ፣ theologian ስላልሆነ በቃ እንደው ፍራቻው ያዘውና ሲጠየቅ ምን ማለት ጀመረ? በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። ይሄንን እንደው ድንግል ማርያም ከኛ ጋር አንድ ናት ይላል። እያያችሁ ነው። ኢየሱስ ራሱ በስጋው ከኛ ጋር አንድ ነው ተብሎ ሲጠየቅ የአውጣኪ መልስ ስጋውን ከእመቤታችን የነሳው ይልና ከእመቤታችን ነስቶታል፣ እመቤታችን ደግሞ ከኛ ጋር አንድ ናት ይላል። እመቤታችን አንድ ናት። Okay፣ እሱ ግን በስጋው አንድ ነው አይደለም። እሱ በቃ ለመመለስ እምቢ አለ፣ ወደኋላ አለ። በጣም እፈራለሁ እንደዚህ ብዬ ለመናገር አለ። Okay፣ አሁን ይሄ አገላለጽ ጉዳይ ነው። ስጋው ስለዛ ጠፍቷል? አልጠፋም። ስጋው አለ? አዎ አለ። የምርም ተርቧል? አዎ ተርቧል። ተጠምቷል፣ ተሰቅሏል። አዎ የህመምን ሁሉ ተሸክሟል። Okay፣ ግን dual consubstantiality የሚባል ነገር አለ በክርስትና ውስጥ። Dual consubstantiality ወይም double consubstantiality እያሉ ይጠሩታል። ስለዛ ምንድነው dual consubstantiality? ጌታችን ኢየሱስ አምላክ እንደመሆኑ ከአባቱ ጋር አንድ ነው፣ ሰው እንደመሆኑ ከእኛ ጋር አንድ ነው። ስለዚህ ፍጹም አምላክ ፍጹም ሰው ነው። ፍጹም ሰው ነው ማለት ከእኛ ጋር አንድ ነው ነው። ከምን በስተቀር? ከኃጢአት በስተቀር በነገር ሁሉ እኛን ሊመስል የተገባ ሆነ ተብሎ እንደተነገረ በቅዱስ ጳውሎስ ዕብራውያን ምዕራፍ 4 ላይ ማለት ነው፣ ዕብራውያን 5 ላይ። So ምንድነው አሁን አውጣኪ ይህን ነገር ፈራ። ስለፈራ እነ ፍላቪያን አወገዙት። በማውገዝ ደረጃ ሊወገዝ የሚገባ አይነት ሰው ነው ብዬ አላምንም። አሁን historian ም አያምኑም። He's not a confirmed heretic ብለው ነው የሚያምኑት። አሁን ላይ ያሉ ትልልቅ contemporary historian እነ ጄኤንዲ ኬሊን ጨምሮ። ይረብሻል ድምፅ ሲስ ከይቅርታ ጋር አየህ፣ አንተ ስለማታወራ mute አድርግልን ለረመት ረብሸን።
ይቅርታ ይቀጥል።
ችግር የለም አያስቀልር። አሁን እነ ጄኤንዲ ኬሊ ፕሮቴስታንት ነው። አሁን እነሱም ምን አይነት ነገር ነው የሚያስቀምጡት? እንደው theologian አይደለም፣ theologian ስላልሆነ እንደው like የሆነ ይሄ the confirmed heretic ምናምን መናፍቅ ነው ብሎ መናገር አያስችልም። ትምህርቱን በግልጽ ማወቅም ከባድ ነው ራሱ። እና ራሱ አውጣኪ ራሱ አውጣኪያዊ አይደለም ነው የሚሉት። አውጣኪ ራሱ አውጣኪያዊ አይደለም፣ ዩቲከስ Eutychianism እምነት ተከታይ አይደለም ማለት ነው። Okay፣ Eutychianist አይደለም እሱ ራሱ ብሎ ያስቀምጣል። አንድ እንደዚሁ የካቶሊክ ምሁር አለ። በጣም በጣም ታላቅ ምሁር፣ ማን ፕሌስ ነው የሚሉት። Anyways, I think anyways ፕሌስ የሚል ስም አለው እና እሱ የ Acts of Council of Chalcedon ን የጻፈው ሰውዬ ማለት ነው፣ የተረጎመው እና commentary ም አለው እዛው ላይ እና በጣም ብዙ ስራዎችን የሰራ የሚገርም historian ነው። እና እሱም ልክ እንደዚሁ ያስቀምጣል። ተጭነውታል በጣም ብሎ ያምናል። አሁን እሱ ራሱ Chalcedonian ሰው ነው። አሁን የካቶሊክ ታላቅ historian፣ ታላቅ ምሁር አሁንም አለ። የሆነ ጊዜ ላይ ማነው Theology and Philosophy ነው ምን የሚል እንትን ያላቸው እነ ሚካኤል ለፍተን ነው ምናምን የሚባል ልጅ ሰው አለ፣ አንድ ካቶሊክ ሰው፣ እነሱ አቅርበውት ነበረ። እንደውም የሆነ ጊዜ ላይ ትዝ ይለኛል live ኣቸው ላይ መጥቶ ተጋብዞ ምናምን ሲያስረዳ ነበር። Anyways በጣም ግሩም ሰው ናቸው። በጣም ማለት እንግዲህ ከታሪክ አንጻር በጣም ብዙ ስራዎችን የሰሩ ናቸው እና አሁን እሳቸውም እንደዛ አይነት ነገር ያስቀምጣሉ። ከአውጣኪ ጋር ተያይዞ እነ ፍላቪያን በጣም አስጨንቀውታል። ማለት እንደው ዝም ብሎ የማስገደድ አይነት የሚመስል ነገር፣ የመጫን አይነት ነገር አለባቸው። በምን ደረጃ ነው የሚጫኑት? ይሄ ሁለት ባህሪ የሚለውን፣ in two natures የሚለውን፣ ሁለት ባህሪ ከተዋህዶ በኋላ ሁለት ባህሪ የሚለውን እንዲቀበል በጣም የግድ ብለውታል የሚል ነገር ያስቀምጣሉ እንጂ አሁን አውጣኪ ቀስ ብሎ ቁጭ ተብሎ ቢነገር የሚሻል አይነት ሰው እንጂ ሰውነቱ እንደጠፋ ካላመ ማለት አልጠፋም፣ ሰውነቱ አልጠፋም። አዎ እውነተኛ ሰውነት አለው። አምላክነቱ ሰውነቱን ውጦታል የሚባል ነገር ጭራሽ ከአንደበቱ ወጥቶ አያውቅም። አውጣኪ እንደዚህ አይነት ትምህርት አስተምሮ አያውቅም። By the way አንድም ቀን አምላክነቱ ሰውነቱ ውጦታል የሚል አንድም ቀን ተናግሮ አያውቅም። በኋላ ነው Eutychianism አውጣኪያዊነት።